እግዚአብሔር የሰውን ማንነቱ፣ ዲኤንኤው፣ የሰውነት ንጥረ ነገሩ፣ ሰው የሚያደርገውን ዋና ነገር ተናግሮ ነው የፈጠረው። ምንድን ነው ካላችሁኝ፣ እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ስሙኝ ወገኖቼ፣ ዘፍጥረት ምዕራፍ 1 ውስጥ ብቻ 10 ጊዜ ተደጋግሞ የተጻፈው አንድ ቃል እግዚአብሔርም አለ የሚለው 10 ጊዜ ተጽፏል። ሁል ጊዜ እግዚአብሔር አንድን ነገር ካለመኖር ወደ መኖር የሚያመጣው በምንድን ነው? በቃሉ ነው። አለ በሚልበት ጊዜ እግዚአብሔር የዛን ነገር ዓላማ ነው የሚናገረው። እነዚህ ግዑዝ celestial bodies፣ እነዚህ ግዑዝ የሆኑ ዓለማት፣ universe፣ ከዋክብት፣ ጨረቃ፣ ጋላክሲ ምናምን የምንላቸው፣ እግዚአብሔርም ትልቁ ብርሃን በቀን እንዲያበራ ይላል እንዴ? ትንሹ ብርሃን በሌሊት እንዲያበራ፣ ለወራት፣ ለዘመናት፣ ለምን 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 እንዲሆኑ በሰማይ ላይ ይሁኑ አለ። ሆኖ ዓላማቸውን ምን አድርጓል? ተናግሯል። ሁልጊዜ እግዚአብሔር ሲፈጥር በሚለው ቃል ውስጥ፣ በዛ በሚፈጥረው ቃል ውስጥ የሚፈጠረው ነገር ዓላማ አለ። ወገኖቼ፣ የኔና የእናንተ ዓላማ packed የሆነው እግዚአብሔር ሰውን ሲፈጥር በተናገረው ውስጥ ነው። ስለዚህ ምንድን ነው የሚለው ያ ቃል? ሰውን በመልካችን እንደ ምሳሌያችን እንፍጠር። ወገኖቼ፣ ምንድን ነው መልኩና ምሳሌ? ምንድን ነው? ምን ማለት ነው? በእግዚአብሔር መልክና ምሳሌ መፈጠር ማለት? ብዙ ሰዎች ይህንን ያስቡታል። ብዙ ሊቃውንት፣ የመጽሐፍ ቅዱስ ሊቃውንቶች በጣም ብዙ ነገር ይላሉ በዚህ ላይ። ወገኖቼ፣ ይህንን በደንብ ስሙኝ። እኔም ማምነው እንደዚህ ነው። አዲስ ኪዳን በብሉይ ኪዳን መጽሐፍት ውስጥ ተሰውሯል። እውነት ውሸት? እውነት ነው አለ እንዴ? በብሉይ ኪዳን በ39ኙ የብሉይ ኪዳን መጽሐፍት ውስጥ ማ ተሰውሯል? አዲስ ኪዳን በብሉይ ኪዳን መጽሐፍቱ ተሰውሯል። ብሉይ ኪዳን ደግሞ በአዲስ ኪዳን መጽሐፍት ውስጥ ተገልጧል። ሃሌሉያ አሜን። አዲስ ኪዳን የብሉይ ኪዳን መጽሐፍትን እንደ ብሉይ ኪዳን ምን አላረገውም? አልሰወረውም። በብሉይ ኪዳን ውስጥ አዲስ ኪዳን ምን ሆኗል? አለ፣ ግን ተሰውሯል፣ አይታይም። በአዲስ ኪዳን ውስጥ ግን ብሉይ ኪዳን ምን ሆኗል? ተገልጧል። ስለዚህ ይሄ ቃል ያለው ምን ውስጥ ነው? ብሉይ ኪዳን ውስጥ ነው። ለዛውም የዛ መጽሐፍ የመጀመሪያ መጽሐፍ ውስጥ ነው፣ የመጀመሪያ ምዕራፍ ላይ ነው አይደል እንደ ያለው። ወገኖች፣ አዲስ ኪዳን ጋር ስትመጡ ግን ፍንትው ብሎ ይገለጣል። እስቲ ከኔ ጋር በሉት፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ወገኖቼ፣ ቆላስይስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ቁጥር 14 እና 15 ላይ ስትመለከቱ ምን ይላል መስላችሁ? ኢየሱስ ክርስቶስ ማን እንደሆነ ሐዋርያው ጳውሎስ በመንፈስ ቅዱስ ረድኤት ሲገልጥ እርሱም የማይታይ አምላክ ምሳሌ ነው። ምንድን ነው? የማይታይ አምላክ ምሳሌ ነው። ማ? እሱ። እሱ ማን ነው? ኢየሱስ ክርስቶስ። የሚታዩትና የማይታዩት፣ አለቅነት ቢሆን ስልጣናት፣ ኃይላት ቢሆን ጌትነት፣ ሁሉ ያለው ቢሆን የሚመጣ ሁሉ በእርሱ ምን ሆኗል? ተፈጥሯል። ሁሉ ለእርሱ፣ ሁሉ በእርሱ ተፈጥሯል ይለናል። ስለዚህ ማን ነው እሱ ብለን ስንል እርሱ የማይታይ አምላክ ምሳሌ ነው ይለናል። ሰውን በመልካችን እንደ ምሳሌያችን እንፍጠር። ልብ በሉ፣ ምሳሌያችን ማን ነው? ቆላስይስ ምዕራፍ 1 ላይ ስትመጡ ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው። ዕብራውያን ምዕራፍ 1 ላይ ሄዳችሁ ስትመለከቱ እግዚአብሔር በቀደሙት ዘመናት ለአባቶቻችን በብዙ አይነት መንገድና ጎዳና ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በማ በልጁ በዚህ ዘመን መጨረሻ ላለ ለኛ ተናገረን። ማን ነው ልጁ?
ለሚለው ጥያቄ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል። የባህሪው የክብሩ ምን መንጸባረቅ፣ የባህሪው ደግሞ ምሳሌ። ማን ነው ለሚለው ጥያቄ የተሰጠ መልስ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ብትሄዱ ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው ይላል ቁጥር 4 ላይ። ቀጥሎ እንደሚል ታውቃላችሁ? ለእነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የእግዚአብሔር ምን የሆነው ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል እንዳያበራላቸው። ነገር ግን ስለኛ ሲናገር ዝቅ ብሎ ቁጥር 6 ላይ ምን ይላል? በክርስቶስ ኢየሱስ ፊት ላይ ይላል። በእርሱ መልክ ላይ፣ በኢየሱስ ክርስቶስ ፊት ላይ የእግዚአብሔርን የክብሩን እውቀት ብርሃን፣ ክብሩን እንድናውቅ የሚያደርገንን ብርሃን እንዲሰጠን በልባችን የበራ በጨለማም ብርሃን ይሁን ያለ እግዚአብሔር ነው ይለናል። ወገኖች፣ እነዚህን እንኳን አሁን ያነሳኋቸውን ሶስት የአዲስ ኪዳን ክፍሎች ወስደን ስንመለከት ማን ነው የእግዚአብሔር ምሳሌ፣ ማን ነው የእግዚአብሔር መልክ ብለን ካልን ኢየሱስ ክርስቶስ እንደሆነ እናገኘዋለን። አሜን። ይህ እኮ በጣም ቀላል ነገር እኮ። እኔ መልኬን ባታዩ፣ መጋረጃ ውስጥ ብሆን፣ አንዴም እንኳን መልኬን ባላሳያችሁ፣ ሁሌ መጋረጃ ውስጥ ብሆን፣ ድምፄን ብቻ የምትሰሙ ብትሆኑ ምን እንደምመስል ልታውቁ ትችላላችሁ? አትችሉ። አይደል እንዴ? መጋረጃው ግን አንድ ቀን ቢከፈት መልኬን ታያላችሁ። አዎ፣ ያኔ ማወቅ ትጀምራላችሁ። እግዚአብሔርን ያየው አንድስ እንኳ የለም። ነገር ግን በእቅፉ ያለ አንድያ ልጁ፣ ልዩ ልጁ፣ እርሱ ምን አደረገው? ተረከው። ስለዚህ መልኩ ያየ ነው እንዴ? ምንድን ነው ያለው? አንደኛው ደቀ መዝሙር ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ሆይ አብን አሳየንና ይበቃናል። ሌላ ምንም አንጠይቅህም፣ አናስቅም። በቃ አብን አሳየንና ይበቃናል። አንተ አለው ይሄን ያህል ዘመን ከእናንተ ጋር ስኖር አላወቅምን? እኔን ያየ አብን አይቷል።